እንኳን እሰይ እንኳን ደግ አደረገ። እሺ
ትሰሚኛለሽ? አንቺ ማትረቢ ሴት ሆነሽ ሴትን እንደዚያ አትበይ። እሺ አሁን ቀጥ ብለሽ ከቤት ውጪ ሂጂ፣ ውጪ።
እባክሽ እወጣልሻለሁ። ልቀቂኝ ወደዛ።
ለሊ፣ ወይኔ ጉዴ! አንቺ ማትረቢ እዚህ ምን አባሽ ትሰሪያለሽ? ትሰሚኛለሽ? አሁን ሳላንጠባጥብሽ ቀጥ ብለሽ ከዚህ ቤት ውጪ፣ ውጪ ከዚህ ቤት። ኤላ።
ለሊ።
ኤላ፣ ኤላ። አገኘሁ።
ሰላም ውድና የተከበራችሁ የአዴቱ ቤተሰቦች ሰላምታ ያላችሁ ቤትረሳችሁ እንዲህ ምን አላችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። እንግዲህ በዛሬው ክፍል የአዴና የዴቭ ጉዳይ በጣም ከባድ ነው ማለት ነው። እንግዲህ የሆነ ቦታ ላይ እንግዲህ ባገኙበት ቦታ ላይ ነው አሁን ላይ በቃ ባገኙት አጋጣሚ ነው ፍቅራቸው እየተገላለጹ ያሉትና እንግዲህ አንድ ላይ ተቃቅፈው እንትን ሲሉ እንግዲህ ፍቅርና ደርሳባቸው ነበረ ባለፈው ክፍልም እንዳያችሁት። ከዛ የቀጠለ ከዛ እንግዲህ ስትደርስ በጣም ነው የደነገጡት የሚለው ነው የጠፉትባቸው። እሷም ራሱ ምንድን ነው እየተፈጠረ ያለው? ምንድን ነው እያረክ ያለኸው ዴቭን ምንድን ነው ስትለው እንግዲህ አደይም ደንግጣ ምንድን ነው አደይ ምንድን ነው ንገሪኝ እስኪ ምንድን ነው ስትላት አረ ምንም ምናምን አለ ማለት ነው። እና ዴቭ አይ አይደለም እኮ የአደይን እያጽናናኋት ምናምን አለ። በቃ በጣም ነው የተኮላተፉት ምናምን ምንድን ነው የተፈጠረ ችግር አለ ስትለው አዎ አላት። ከዛ አደይ ደግሞ ማለት ነው እሱ እንደዛ ሲል አብራ አልደነገጠችም። ምንድን ነው የሆነው እናቴ ምንድን እናቷ የአደይ እናት ምናምን ሲል ምንድን ነው እናቴ ምንድን ነው የሆነችው ብላ ጓለች ይዘው ማለት ነው። እማ እናትየዋ ምንድን ነው እናንተ ልጆች። ከዛ አሹ በሩቁ ነው እያያቸው ስለነበረ እንግዲህ እየሮጠ መጥቶ አዴ ምናምን አለ ማለት ነው። ምንድን ነው አሹ ችግር አለ እንዴ ስትለው አዎ የአደይ እናት ምናምን አለ። ምንድን ነው እናቴ ምን ሆና ነው አለች። እና አደይ ደግሞ ሌላ ከዛም በኋላ እንግዲህ እናትየዋ በቃ እና ምን እያረክ ነው አንተ ስትለው ዴቭን አይ እኔ በቃ አይዞሽ እያልኳትኝ እያባበልኳት የሆነ እያጽናናኋት ነበር አለ ማለት ነው። ከዛ በኋላ እናትየዋ መቸኩልበታለች ብላ ላሽ ብላ ሄደች። ያው እንግዲህ ለዛሬው በዛም በዚህ ብለው በትንሹም ቢሆን ሸውደው ለማምለጥ ሞክረዋል ማለት ነው። እንግዲህ ሌላው ደግሞ አደይ እንግዲህ ለዴቭ ያላት ፍቅር በጣም እየጨመረ ነው። እንግዲህ በተለይ ፍቅርና ሩታን እንግዲህ በተገላገለችበት ጊዜ ደግሞ አሁን ቲና የምትባል ልጅ ይኸው እንግዲህ ዴቭን አባራ ልትቀማት እያለች ነው። በዛም እንግዲህ አደይ በጣም ውስጧ እየተረበሸ ነው ማለት ነው። በጣም ማለት ነው። እንግዲህ ቲና እንግዲህ ትናንትና ዴቭን ካልጋበዝኩ ብላ ብዙ ነገር ስትል ነበረ። ከዛ ምን ቢሏት መጥቶ ነበረ። ዛሬ ደግሞ ክላሱ ቤቱ ራሱ ተኛበት አልጋ ቤቱ ድረስ ገብታ በቃ ልክ ብትት ሲል ስትነካከው ብድግ ሲል አገኛት ማለት ነው። ምንድን ነው እየሰራሽ ያለሽው? አሁን ውጭልኝ ምናምን እያለ እሷ ጋር ሲል እንግዲህ አደይ መጣች። አደይ ከመጣች በኋላ ምንድን ነው አንቺ ችግርሽ? ማለት በቃ ከዴቭ ጋር ያለች ችግር ምንድን ነው? በቃ ውጭ ነው ያለቻት ማለት ነው ደፍራ እና ማነሽ አንቺ ምናምን በቃ ልክሽን እወቂ አንቺ ነሽ እንጂ ዴቭ ላይ የምትንጠለጠይው ምናምን አለች ቲናም። እንግዲህ ዴቭ በቃ አደይ ከዚህ በላይ እንዲከፋት አልፈልግም ውጭልኝ አላት። ያው እንግዲህ ውጭ ተባለች። መጨረሻ ላይ ወጣች ማለት ነው። ስትወጣ እንግዲህ አደይ በቃ እኔ ከዚህ በላይ ከአንተ ጋር እንድትቀራረብ አልፈቅድላትም፣ በቃ ምኗም ደስ አይለኝም እች ልጅ ድጋሜ ካጠገብህ እንዳያት አልፈቅድም አለችው ማለት ነው። አይ እንኳን አይደለም አጠገቤ እንዳትመጣ ስሜንም እንዳትጠራ ማድረግ እችላለሁ፣ ላንቺ ከደበረሽ ምንም ችግር የለውም ማለት ነው። እንግዲህ በቃ ናፍቀሽኛል ምናምን እያለ ፍቅሩን ገለጸላት። እሷም እንደዛው። ከዛ በኋላ እንግዲህ ወደፊት በምትፈልገው መልኩ ቤተሰብ ልኮ የምትፈልገውን ነገር ሁሉ አድርጎላት እንግዲህ እንደሚያገባት ነግሯት እሷ ጋር እየተጫወቱ ነበረ። ሌላኛው እንግዲህ የለሊ ጉዳይ ነው። የለሊ እንግዲህ ኤላ እስካሁን ምንም የሰጠው መልስም ሆነ የመጣም ነገር የለም። በሄደበት በዛው ቀርቷል ማለት ነው። ስልኩም አይሰራም። እንግዲህ ለሊ ያው ከእለት እለት በተወሰነ መልኩ ትንሽ ጠንከር ያለች ይመስላል፣ ግን ያን ያክል አይደለችም። ግን ደግሞ አንዳንድ ሰዎች አሉ በሰው ቁስል ላይ እንጨት እንስደድ የሚሉ እንደ ቤዛ አይነት የሆነች ተንከሴስ የሆነች ልጅ እንግዲህ ቤቷ ድረስ ሂዳ ኤላ አሳስትላት። ምክንያቱም በባለፈው ማን ነው sorry ቤዛ እንግዲህ ብዙ ነገሮችን ሞክራ ምንም መገቢ ብር ነገር ማግኘት አልቻለችም። የፍቅርን እናት እንግዲህ የመሬት የቤትሽን እንትን ሁሉ ላሲዝና ተበደርልኝ ብላት እምቢ ብላታለች። ማለት በእሷ ስም እንዲያልሆነ ያለውን ነገር ነግራት ነው የሄደችው ማለት ነው። ከዛም በመቀጠል እንግዲህ አሁን ያላት አማራጭ እንግዲህ ኤላ ጋ ኤላን ብላ ነበር የሄደችው። ሌሎች ሁሉም ነቅተውባታል። ኤላ ጋ ስትሄድ እንግዲህ ለሊ ኤላ እንደሌለና ኤላን እሷ በሄድበት የምታውቂው ነገር ካለሽ እባክሽ ስትላት ድሮም ሰራተኛ አቅምሽን ሳታውቂ ሰራተኛ ድሮም ወጥቶ ሲንጠለጠል ደስ አይልም እና ያለቻት ማለት ነው። ሞራን የሚነካ አማርኛን የተናገረቻት። በዛም እንግዲህ በቃሽ ከዚህ በላይ እንድትናገሪ አልፈቅድልሽም ብላት ነበረ። እንኳን እሰይ ደግ አለ ቅጥ አብዝተሽው ነበር፣ እንኳን ጥሎሽ ሄደ፣ እንኳንም ደግ ሆንሽ አለቻት። ከዛም በኋላ እንግዲህ ለሊ ያው በጥፊ ብላ ነው ከቤቷ ያስወጣቻት። በጣም ነው የተናደደችው ማለት ነው። እንግዲህ ለሊ አሁንም ወደኋላ ነገሮችን ትውስታዎችን እያስታወሰች አሁንም በጣም depression ውስጥ ነው ያለችው። ብቻ ግን ያው ግድ ነው አንዳንዴ ነገሮችን ማለፍ ግድ ነውና ያው ጠንካራ ሆና ይሄንንም እንደምታልፈው ተስፋ አደርጋለሁ። ሌላው ደግሞ አሹ እንግዲህ ሩታና ሮማን የሁለት እንትን ሆኗል። እንግዲህ ሩታም አሹ ጋር ምን ትሰሪያለች ትላለች ሮማንን። ሮማንም ያው ሮማን አትናገርም፣ ግን ያው ባትናገርም ደግሞ ብቻ እንትን እያለች ነው ያለችው። ግን ያው ይህንንም ይታለፋል። እንግዲህ ሮማን አሹ ጋር ስታያት ትቀናለች። እውነት ለመናገር እንዴት እንደ ዛሬማ ብጨራሽ ስትሄጣም ስትገባም ሰላም እንኳን ሳትለው ነው የሄደችው። አሹ ደግሞ ሮማ ያች sorry ሩታን በሌላ ነገር ፈልጓ ሳይሆን just ዘና ስለምታደርገው አብራ ውስጥ ስለምትል ይፈልጋታል፣ ያኔ ለጨዋታው ማለት ነው። ሮማን ደግሞ እሱን ነገር አትፈልግም። እሱ ደግሞ ሮማን ሮማን ብሎ ሲጠጋት ደግሞ ሸሸሸሸ ትላለች። ብቻ ግራ ተጋብቷታል። I think ውስጧ ፍቅር እንዳለ ግን ይለይባታል ማለት ነው። ብቻ ከባድ ነው እንግዲህ። ለሊ ግን መጨረሻ ላይ ይሄ የመጣው ጥቁር ሰውዬ የሚያስፈራ act አለው። ምን የሆነ ተልእኮ ያለው ሁሉ ነው የሚመስለው፣ አላቅም። ግን ለሊ ምንም መሆን የለባትም እውነት ለመናገር፣ ምክንያቱም አሁን ያለችበት በጣም የተጎዳችበት የራሷ እንትን አለ። ከዚህ በላይ ደግሞ ሌላ ነገር እንድትጎዳ ማለት ደስ አይልም አይደል? ቤተሰብ ይሄ ሁላችሁም እንትን ነው የሚሆነው ብዬ ተስፋ አድርጋለሁ። እንግዲህ ዛሬ የአደይ አባትም ተከስተዋል ማለት ነው። እንግዲህ የአደይ አባት ጋር ደግሞ አበበ የሚባለው ልጅ ስለመጣ ለምን መጣ እያሉ እየተበሳጩ ነው። በአዲሱ በቀጣይ ክፍል እንገናኛለን። እስከዛ ሰላም ቆዩ።